በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ተፈጸመ የተባለው ጥቃት አወዛጋቢ እንደሆነ መዝለቁ ተነገረ። አልሸባብ በሶማሊያ የኢትዮጵያ ወታደሮች ካምፕ አጠገብ ጥቃት ፈጸመ። የብልጽግና መንግስት የትግራይን ጦርነት በስምምነት ቢቋጭም ሀገሪቱን አረጋግቶ መምራት አልቻለም ተባለ። በትግራይ ክልል ሽሬ እንዳስላሴ አካባቢ በጣለው ከባድ ዝናብ የተፈናቃዮች መጠለያ ካምፕ ላይ ከፍተኛ ውድመት መድረሱ ታወቀ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። አብራችን ቆዩ። በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ተፈጸመ የተባለው ጥቃት አወዛጋቢ እንደሆነ መዝለቁ ተነገረ። የኢትዮጵያ መንግስት በወረዳው ስላሴ ገዳምን ከለላ አድርገው መንግስትን በትጥቅ ትግል ለመጣል ሲንቀሳቀሱ የነበሩ ጽንፈኛ ኃይሎች ላይ በተወሰደ እርምጃ እነ እስክንድር ነጋ ለውጊያ ሲጠቀሙበት የነበረውን ምሽግ ሰብሮ 200 ታጣቂዎችን መግደሉንና ከአካባቢ የተሰወሩትን እነ እስክንድር ነጋን በቁጥጥር ስር ለማዋል የተቀናጀ ዘመቻ እያደረገ መሆኑን መግለጹ ይታወሳል። ይህን እርምጃ ተከትሎ ማህበራዊ ሚዲያውን የተቆጣጠሩት ጽንፈኛ የአማራ ልሂቃን የብልጽግና መንግስት ገዳሙን ማውደሙንና ንጹሐን መናንያንን መግደሉን አስመልክተው በርካታ የፕሮፓጋንዳና ቅስቀሳ ስራ እያካሄዱ በመዝለቃቸው የጉዳዩ አወዛጋቢነት እንደቀጠለ መሆኑ ታውቋል። የአማራ ክልል መንግስት ሁኔታውን አስመልክቶ በምስራቅ ጎጃም የመንግስት ኮሚኒኬሽን የተዘጋጀ ነው ያለውን የወቅታዊ ጉዳይ ማብራሪያ በዜናው አካቶ እንዲህ ሲል አቅርቦት እንደነበር ይታወሳል።
ሰሞኑን በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ስላሴ ገዳም ውስጥ ባሉት አብያተ ክርስቲያናት ላይ ጉዳት ደርሷል፣ የእምነት ቦታዎች ተቃጥለዋል፣ እንዲሁም አባቶች ተገድለዋል በሚል በማህበራዊ ሚዲያ የተለቀቀው መረጃ የተሳሳተ መሆኑን የምስራቅ ጎጃም ዞን ሀገረ ስብከት ገለጸ። ልዩ ልዩ ወንጀሎችን እየፈጸሙ ገዳም ውስጥ እየተደበቁ ለአካባቢው ሕዝብ የሰላም ጠንቅ በሆኑ ግለሰቦች ላይ በቅርቡ እርምጃ መወሰዱን የገለጸው ደግሞ የደብረ ኤልያስ ወረዳ ፖሊስ ጽሕፈት ቤት ነው። ዘገባው የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነው። አዱኛ ዓለም ጸጋ እንደሚከተለው ያቀርበዋል።
የስላሴ ቤተክርስቲያን ተቃጠለ ብለው ይህንን በሚዲያ ላይ ለቀውታል። እኔ በጣም ነው ያዘንኩት። እንዲህ ያለ በእውነት በእውነት እንዲህ ያለ ውሸት አይደረግም። እንደው
እንዲህ በእንዲህ እንዳለ ያው እዛ ሰው ይገባል፣ ወታደር ማሰልጠን ጀመሩ። ገዳም ውስጥ ነው የቆየው። ገዳም ውስጥ ስልጠና ይሰጣል ምናምን የሚል መረጃ ሲሰጥ መጠራጠር ጀመረ ሰው። ገዳሙ ሲሄድ ሰው ወታደር ያያል፣ መጠራጠር ጀመረ። ኧረ ይሄ ነገር እንዴት ነው? ኧረ ይሄን ነገር አንድ ነገር በሉ፣ እነ እከሌ እነ እከሌ ሞቱ፣ እነ እከሌ እነ እከሌ ሞቱ የሚል በገዳሙ እንደሞተ ሰው በጣም ይፋ ማውራት ጀመረ። አንድ አባት ቀሩና ተወያየነ። ወታደር ታሰለጥናለች? አሁን እናሰለጥናለን። ለምን? ራሳችን ለመከላከል። እንዲህ ወታደር ማሰልጠን ይቻላል እንጂ ከመንግስት ውጭ እኮ ወታደር ማሰልጠን አይቻልም። እናሰለጥናለን ማለት በሞተር አላቸው፣ ባጃጅ አላቸው፣ መኪና አላቸው። በሞተር ተንደርድሮ መጥቶ ገለው ነው የሚገቡት። ስለዚህ ደግመው መጠው ግድያ እንዳይፈጽሙ ኬላ ዘግተን ስንጠብቅ ቆየን። ብዙ
ምንድነው መነሻው? ይሄ ኢትዮጵያ የዓለም ብርሃን የሚል አስተምሮ ታስተምራላችሁ፣ ትክክል አይደላችሁም ብለው የሚታገሉ የሃይማኖት ሰዎችን ነጥሎ ማጥቃት፣ ነጥሎ መግደል፣ በየትኛውም መንገድ ወንጀል ፈጽሞ ከሕግ እይታ ውጭ የሆነው ወደዛ ገዳም ይወሸቃል።
ይሁን እንጂ በፌዴራል መንግስትና በአካባቢው ባለስልጣናት በኩል የሚሰጡት መረጃዎች የማይገናኙ መሆናቸውን የሚያወሱ ወገኖች ቤተ ክህነቱና የአካባቢው ባለስልጣናት ገዳማውያኑ ህገወጥነትን እየተላበሱ መጥተው የሚቃወማቸውን ሰዎች በመግደል ከቤተ ክህነቱ ጋር ሆድና ጀርባ መሆናቸውን አብራርተዋል።
ከሀገረ ስብከቱ ጋር ሆድና ጀርባ ሆኑ። ለምን የሚለው ጥያቄ ሲመጣ ምክንያቱም የአካባቢው ህብረተሰብ በእነሱ ላይ ትንሽ ጥሩ አመለካከት የለውም። ሰዎች መገዳደል መጣ። የእኛም አባቶች በተለይ ጥሩ ጥሩ ካህናቶች በእውነት ለቤተ ክርስቲያኒቱ ከፍተኛ ጠቀሜታ ያላቸው ልጆች ካህናቶች ናቸው የሞቱብን።
የምስራቅ ጎጃም ሀገረ ስብከት ስራ አስኪያጅ በማህበራዊ ሚዲያ ቤተ ክርስቲያን ተቃጠለ ሲባል ተደናግጠን ልንሄድ ተዘጋጅተን ነበር ሲሉ የተናገሩትን ቤተ ክርስቲያን የወታደር ማሰልጠኛ ከመሆንና የእምነት ልዩነት ፈጥረው የሚቃወማቸውን ከመግደልና ቤተ ክርስቲያን ከመቃጠል የትኛው ነበር አስደንጋጭ መሆን የነበረበት ድርጊት ሲሉ ተችተዋል። በገዳሙ ውስጥ እንደተባለው የሃይማኖት ልዩነት ተፈጥሮ ከነበረና የሚቃወሙ ሰዎችም ሲገደሉ ከነበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዴት አፋጣኝ እርምጃ አልወሰደችም የሚል ጥያቄ እየተነሳ ይገኛል። በሌላ በኩል የክልሉና የአካባቢው መንግስት ባለስልጣናት በገዳሙ ውስጥ ነፍሰ ገዳዮች እየተሰበሰቡና የገዳሙ መሪዎችም በግልጽ ወታደር እናሰለጥናለን እያሉ እየነገሯቸው እያለ እንዴት ዝም ብለው ቆዩ የሚሉ ወገኖች የአካባቢው ባለስልጣናት ወይ ከድርጊቱ በስተጀርባ ነበሩ፣ አለበለዚያ ደግሞ ራሳቸውን ከተጠያቂነት ለማዳን የሐሰት መረጃ እየሰጡ ናቸው ብለዋል። የፌዴራሉ መንግስት ያወጣው መግለጫ ገዳሙ ውስጥ ምሽግ አዘጋጅቶ መንግስትን በትጥቅ ትግል ለመፋለም አቅዶ በነበረው እነ እስክንድር ነጋ የሚመሩት ጽንፈኛ ኃይል ነበር ተመትቷል እያለ የአካባቢው ባለስልጣናት ግን ችግሩ የሃይማኖት ልዩነትን መሰረት ያደረገ ውንብድና እንጂ በመንግስት ላይ የተደረገ አመፅ እንዳልነበር አመላክተዋል። በአካባቢው የተፈጠረው ችግር በክልሉ ባለስልጣናት የሚታገዘው ህገወጡ ፋኖ ገዳም ውስጥ ገብቶ ምሽግ ሰርቶ የሃይማኖት ቀሚስ ለብሰው የአማራነት ጽንፈኝነትን በሚሰብኩ በእነ አምሃ ኢየሱስና መሰላቸው አስተባባሪነት የተደራጀ ኃይል ሳይሆን እንዳልቀረ በርካቶች ይስማማሉ። አልሸባብ በሶማሊያ የኢትዮጵያ ወታደር ካምፕ አጠገብ ጥቃት ፈጸመ። ጥቃቱ የተፈጸመው በሁለቱ ሀገራት ድንበር ላይ ዶሎ ከተማ አቅራቢያ በሚገኘው የኢትዮጵያ ሰራዊት ካምፕ አጠገብ መሆኑን የገለጸው ጋርዌ ኦንላይን ዛሬ ጠዋት ከ4 ሰዓት በኋላ ሁለት ከባድ ተከታታይ ፍንዳታዎች መፈጸማቸውን የዓይን እማኞችን ጠቅሶ ዘግቧል። የኢትዮጵያ ሰራዊት በጠረፋማዋ ዶሎ ሰፍሮ የአካባቢውን ጸጥታና ደህንነት በማምጣት ረገድ ወሳኝ ሚና ሲጫወት መቆየቱን የጠቀሰው ጋርዌ ኦንላይን የኢትዮጵያ መከላከያ ሰራዊት እንደ አውሮፓውያን አቆጣጠር ከ2007 ዓ.ም ጀምሮ ከአልሸባብ ጋር ሲዋጋ መቆየቱን አውስቷል። የዓይን እማኞች እንዳሉት ዛሬ ጠዋት በኢትዮጵያ ወታደሮች ካምፕ አጠገብ ሁለት ተከታታይ ፍንዳታዎች የተሰሙ ቢሆንም ፍንዳታውን ተከትሎ በተፈጠሩት ተኩሶች ምክንያት የደረሰውን ጉዳት ማወቅ አልተቻለም። የተፈጠረውን ጉዳት በተመለከተ እስካሁን ድረስ ከኢትዮጵያ በኩል የተባለ ነገር አለመኖሩን የገለጸው ጋርዌ ኦንላይን አልሸባብ በሰጠው መግለጫ ሁለት አጥፍቶ ጠፊ ቦምብ የታጠቁ አባላቱን መላኩንና በተሳካ ሁኔታ ተልዕኮው መፈጸሙን አሳውቋል። ይህ የአሁኑ ጥቃት ሶማሊያ ውስጥ በተሰማራው የአፍሪካ ሕብረት የሰላም አስከባሪ ከተረጋገጠ በሰላም አስከባሪው ላይ የተፈጸመ ሁለተኛ ጥቃት ይሆናል ተብሏል። ባለፈው ግንቦት 18 ቀን 2015 ዓ.ም በሶማሊያ ቡሎ ማረር የዘመቻ ማዘዣ ካምፕ ላይ በነበሩ የኡጋንዳ ወታደሮች ላይ በተፈጸመ ጥቃት ከፍተኛ ጉዳት ያደረሰው አልሸባብ 137 የኡጋንዳ ወታደሮችን መግደሉን ሲገልጽ የኡጋንዳ መንግስት በበኩሉ 54 ወታደሮች ናቸው የተገደሉብኝ ማለቱ ይታወሳል። የኡጋንዳ መንግስት አልሸባብ በፈጸመው ጥቃት ጉዳት እንዲደርስ ያደረጉት ወታደራዊ አዛዦች ጦሩ እንዲያፈገፍግ አድርገው ነው ያለ ሲሆን ሁለት አዛዦቹን ለወታደራዊ ፍርድ ቤት ማቅረቡንና ለአልሸባብ ጥቃትም ተገቢውን መልስ ለመስጠት መዘጋጀቱን መግለጹ አይዘነጋም። ኢትዮጵያ በአፍሪካ ህብረት የሰላም አስከባሪ ስር ያልሆነ ተጨማሪ ሰራዊት አሰማርታ አልሸባብን ለመዋጋት በተስማማቸው መሰረት ጦሯ ለመጪው 3 ወራት በሶማሊያውያን ጦር አዛዦች ስር ሆኖ ለግዳጅ ዝግጁ እንደሚሆን አሳውቃለች። መፈጠሪያውንና መቀመጫውን ሶማሊያ ውስጥ ያደረገው አልሸባብ ላለፉት በርካታ ዓመታት ጥቃቶቹን በወታደራዊ ካምፖች ላይ አድርጎ እየሰራ ይገኛል ተብሏል። የብልጽግና መንግስት የትግራይን ጦርነት በስምምነት ቢቋጭም ሀገሪቱን አረጋግቶ መምራት አልቻለም ተባለ። በድንገት የህዝብን ትግል ቀልብሶ ወደ ስልጣን በመምጣት ህዝባዊው ትግል የተሻለ ዲሞክራሲ እንዳያመጣ ያደረገው ተረፈ ኢህአዴግ ብልጽግና ሀገሪቱን የሚመራበት አንዳች መርህና የፖለቲካ መስመር ስለሌለው ህብረተሰቡ በኢህአዴግ ጊዜ የነበሩ ችግሮች ተቀርፈውለት የተሻለ ለውጥ ይመጣል ብሎ ቢጠብቅም ወደ ጦርነትና ድህነት ገብቷል ተብሏል። የፕሪቶሪያውን ስምምነት ተከትሎ በርካቶች ሀገሪቱ ወደ ሰላም ልትመለስ ነው በሚል ተስፋ ሰንቀው ቢጠባበቁም ዛሬም ድረስ በመላው ሀገሪቱ በሚፈጠሩ ግጭቶች የዜጎች መብት ይረገጣል፣ ህይወታቸውም ይጠፋል። የሆነ ህገወጥ ቡድን የፈለገውን ሰው እያገተ ገንዘብ ይቀበላል። እንዲሁም ዜጎች ከአንዱ ቦታ ወደ ሌላው ቦታ በነፃነት መንቀሳቀስ አይችልም ሲሉ ይናገራሉ። መንግስት ነኝ የሚለው የብልጽግና ፓርቲ ህዝቡን አረጋግቶ የሚመራበት አንዳች መርህና መስመር ስለሌለው በየጊዜው ከአንዱ አጀንዳ ወደ ሌላው አጀንዳ እያሸጋገረ ህብረተሰቡን በማተራመስ በኢትዮጵያዊነቱ እንዲጸጸትና እንዲያፍር እያደረገ መሆኑን የሚናገሩ ፖለቲከኞች ብልጽግና ሀገሪቱን በስርዓት ሳይሆን በማፊያነት ነው እያስተዳደረ ያለው ብለዋል። እንደ ጅብ ጎን ለጎን የሚሄዱት የአማራና የኦሮሚያ ብልጽግና አመራሮች በሚፈጥሩት የውስጥ ሽኩቻ ህብረተሰቡና ተቋማቱ ላይ ትልቅ ችግር እየፈጠሩ ነው ተብሏል። ሁለቱ የብልጽግና መስራች ኦሮማራውያን ፊናቸውን ለይተው ሲፈልጉ የሃይማኖት ሁከት ይፈጥራሉ፣ ሲያሰኛቸው ደግሞ በፖለቲካ ፕሮፓጋንዳ ይዋጋሉ ያሉን ወገኖች ዛሬ ላይ ሀገሪቱ እየታመሰች ያለችው በአማራና ኦሮሚያ ብልጽግና ባለስልጣናት የጅብ ፖለቲካ ነው ሲሉ ተናግረዋል። ሀገሪቱን በአግባቡ መምራት ያልቻለው አብይ አህመድ ሰሞኑን ይህን የውስጥ መከፋፈል ማስቆም ባለመቻሉ ምክንያት አሁን እውነተኛው ብልጽግና የድሮው ኢህአዴግ አጋር ሲለው የነበረው ኃይል ነው ሲል ተደምጧል። አሁን ባለንበት ሁኔታ ኢትዮጵያ መንግስት አላት ለማለት አይቻልም። ምክንያቱም አንድ መንግስት ሊፈጽማቸውና ሊያስተገብራቸው የሚገባው የህግ የበላይነት፣ ሰላምና ደህንነት፣ ልማትና ማህበራዊ አገልግሎት እንዲሁም ብሔራዊ ፖሊሲዎች የሉትም የሚሉ ዜጎች ብልጽግና በራሱ የኢትዮጵያ ዕድለቢስነት ማሳያ የሆነ ድርጅት ነው ሲሉ ይከራከራሉ። ትናንት ግንቦት 29 ቀን 2015 ዓ.ም በሽሬ እንዳስላሴ ከተማና አካባቢው በጣለው ከባድ ዝናብ በተፈናቃዮች መጠለያ ካምፕ ላይ ከፍተኛ ጉዳት መድረሱ የታወቀ ሲሆን በመጠለያ ካምፕ ውስጥ የሚኖሩ በመቶ ሺዎች የሚቆጠሩ ዜጎች ለተጨማሪ ችግር መጋለጣቸው ተሰምቷል። በሽሬ ከተማና አካባቢው በሚገኙ 18 መጠለያ ጣቢያዎች ውስጥ የሚኖሩ በመቶ ሺዎች የሚቆጠሩ ትግራውያን ተፈናቃዮች በረሃብና በተለያዩ በሽታዎች እየተሰቃዩ ባሉበት ሁኔታ እንዲህ አይነት አደጋ መፈጠሩ ችግሩን ከእንቅርት ላይ ጆሮ ደግፍ አድርጎታል ተብሏል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው ባለፉት 2 ዓመታት ትግራይ ላይ በነበረው አውዳሚ ጦርነት በሚሊዮን የሚቆጠሩ ዜጎች ከቀያቸው ተፈናቅለው በተለያዩ መጠለያ ካምፖች የሚገኙ ሲሆን በፕሪቶሪያው ስምምነት መሰረት ተፈናቃዮች ወደ ቀደመ ቦታቸው እንዲመለሱ ቢወሰንም እስካሁን ተግባራዊ ባለመሆኑ ዜጎች ለሌላ ተጨማሪ ስቃይ እየተጋለጡ ይገኛሉ። በተያያዘ ዜና በትግራይ ክልል የሚገኙ ጡረተኞች የጡረታ አበላቸው እንዲከፈላቸው የሚጠይቅ ሰላማዊ ሰልፍ ማካሄዳቸውን የተለያዩ የትግራይ ሚዲያዎች ዘግበዋል። ሰልፉ የተካሄደው ዛሬ ግንቦት 30 ቀን 2015 ዓ.ም በመቀሌ ከተማ ሲሆን በሰልፉ የተሳተፉ ጡረተኞች የኢትዮጵያ መንግስት ትግራይ ላይ በነበረው ጦርነት ምክንያት የተቋረጠውን የጡረታ አበላቸውን በአስቸኳይ እንዲከፍላቸው መጠየቃቸው ታውቋል። የጡረታ አበልን መከልከል በምንም አይነት መመዘኛ ተቀባይነት እንደሌለ የገለጹት ሰልፈኞቹ የጡረታ አበል ከበጀት ጋር ምንም አይነት ግንኙነት የለውም ሲሉ ተናግረዋል። ላለፉት 23 ወራት የጡረታ አበላቸው ያልተከፈላቸው በትግራይ ክልል የሚገኙ ጡረተኞች ለችግሩ እልባት እንዲሰጣቸው የትግራይን ጊዜያዊ መንግስት መጠየቃቸው ተሰምቷል። የጡረተኞች ጥያቄ ተገቢና ፍትሐዊ መሆኑን የተናገሩት የክልሉ ሰራተኛና ማህበራዊ ዋስትና የሰሜን region ኃላፊ የሆኑት አቶ ክንፈ አዳነ በበኩላቸው ለጉዳዩ እልባት ለመስጠት ከሚመለከታቸው አካላት ጋር ውይይት እየተደረገ መሆኑን ገልጿል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።